ከጥቂት ሳምንት በፊት የተጀመረው የታላቁ የኢትዮጵያ ህዳሴ ግድብ ሁለተኛ ዙር የውሃ ሙሌት መጠናቀቁ ተገለጸ። ኢትዮጵያ በአባይ ወንዝ ላይ እየገነባች ያለችው የታላቁ ህዳሴ ግድብ ሁለተኛ ዙር ውሃ ሙሌት መጠናቀቁን የውሃ ኢንጂነር መስኖ ሚኒስትሩ ዶክተር ኢንጂነር ስለሺ በቀለ አስታውቀዋል። የሁለተኛው ውሃ ዙር ሙሌት በመጠናቀቁ እጅግ በጣም ደስተኛ ነኝ ያሉት ዶክተር ኢንጂነር ስለሺ ግድቡ በአሁኑ ወቅት መያዝ የሚያስፈልገውን ውሃ ይዟልም ብለዋል። ከሱዳንና ከግብጽ በኩል ከፍ ያለ ተቃውሞ እየተሰማ በነበረበት ጊዜ ከ2 ሳምንት ሰኔ 28 2013 ዓ.ም ግድቡ የሁለተኛ ዙር ሙሌት በተጀመረበት ጊዜ ሙሌቱ በነሐሴ ወር አጋማሽ ላይ እንደሚጠናቀቅ ተገልጾ የነበረ ቢሆንም በሀገሪቱ ባለው ከፍተኛ ዝናብ ምክንያት በአጭር ጊዜ ተጠናቋል። የግድቡ የሁለተኛ ዙር የውሃ ሙሌት መጀመርን በተመለከተ ለግብጽ አቻቸው የኢትዮጵያ የውሃ መስኖ ኢነርጂ ሚኒስቴር ስለሺ በቀለ በላኩ ደብዳቤ ላይ በሐምሌ ወር 6.9 ሚሊዮን ኪዩቢክ ሜትር ውሃ እንዲሁም በነሐሴ ወር ተመሳሳይ መጠን ያለው ውሃ ለመሙላት መታቀዱን ገልጸው እንደነበርም ይታወሳል። በአሁኑ ወቅት በግድቡ ውስጥ ሁለት የኃይል ማመንጫ ተርባይኖች ለማንቀሳቀስ የሚያስችል ውሃ መያዝ እንደተቻለ የውሃ መስኖና ኢነርጂ ሚኒስትሩ ተናግረዋል። ኢትዮጵያ ባለፉት 10 ዓመታት የግድቡን ግንባታ በ5 ቢሊዮን የአሜሪካ ዶላር ወጪ ግንባታውን ስታከናውንም ቆይታለች። ግድቡ ሲጠናቀቅ ከፍተኛ ቁጥር ላለው ሕዝብ የኤሌክትሪክ ብርሃን ይሰጣል ተብሎም ይጠበቃል። ተገንብቶ ሲጠናቀቅ በግዝፈቱ ለአፍሪካ ቀዳሚ እንደሚሆን የተነገረው ግድቡ በአሁኑ ጊዜ ከ80% በላይ የሚሆነውን የግንባታ ስራው መጠናቀቁ የተገለጸ ሲሆን የሁለተኛ ዙር የውሃ ሙሌት መጠናቀቅን ተከትሎ በከፊል የኤሌክትሪክ ኃይል ማመንጨት ይጀምራል ተብሎም ይጠበቃል። ከ5000 በላይ ሜጋዋት የኤሌክትሪክ ኃይል እንደሚያመነጭ የተነገረለት ይህ ግድብ ተጠናቆ ስራ ሲጀምር ከግማሽ በላይ ለሚሆነው የሀገሪቱ ሕዝብ፣ ለኢንዱስትሪዎችና ለጎረቤት ሀገራት የኤሌክትሪክ ኃይል ያቀርባል ተብሎም ተስፋ ተጥሎበታል። የህዳሴውን ግድብ ግንባታ ውሃ ሙሌት የታችኛውን የተፋሰስ ሀገራት ግብጽና ሱዳን ሲቃወሙትም ቆይተዋል። በቅርቡ በሱዳንና ግብጽ ፊት በግድቡ ዙሪያ የተባበሩት መንግስት የጸጥታው ምክር ቤት መወያየቱም ይታወሳል። በቀጥታ ስርጭት ላይ የሁለተኛውን ውሃ ዙር ሙሌት መጠናቀቅ በተመለከተ ከስፍራው የተሰራጩ ምስሎች ግድቡ በውሃ ሞልቶ በግድቡ አናት ላይ ሲፈስም አሳይተዋል። የህዳሴ ግድብ ዋና ስራ አስኪያጅ ኢንጂነር ክፍሌ ሆሮ በበኩላቸው የተለያዩ ወገኖች በግድቡ ዙሪያ ተቃውሞና ጫጫታ ቢያሰሙም ፕሮጀክቱ ይፈጸማል፣ ከፍጻሜውም ላይ ይደርሳል ብለዋል። ግብጽና ሱዳን ኢትዮጵያ እየገነባች ያለችው ግድብ ደህንነት ያሳስበናል፣ እንዲሁም የውሃ ድርሻችንን ይቀንስብናል ሲሉ ሲከራከሩም ከመቆየታቸው በተጨማሪም ህጋዊ አሳሪ ስምምነት ሳይደረግ የውሃ ሙሌቱ እንዳይከናወን ሲወተውቱም ነበር። ታላቁ የኢትዮጵያ ህዳሴ ግድብ በቤኒሻንጉል ጉሙዝ ከሱዳን ድንበር አቅራቢያ እየተገነባ ያለ ግዙፍ ግድብ ሲሆን ግንባታው ከ10 ዓመት በፊት ነበር የተጀመረው። ኢትዮጵያ ህዝቧን በማስተባበር ከ5 ቢሊዮን ዶላር በላይ በሚሆን ገንዘብ እያከናወነች ያለውን የግድቡን ግንባታ የሚያከናውኑ ስራ ተቋራጮች መካከል የጣሊያኑ ሳሊኒ ኢምፕሬጂሎ በዋነኝነት ይጠቀሳል። የዋናው ግድብ ከፍታ 145 ሜትር ሲሆን ርዝመቱ 1.8 ኪሎ ሜትር ነው። ግድቡ የሚይዘው የውሃ መጠን 74 ቢሊዮን ኪዩቢክ ሜትር ሲሆን ግድቡን የሚሸፍነው የቦታ ስፋት ደግሞ 1680 ስኩዌር ኪሎ ሜትር መሆኑም ተነግሯል። ሱዳንና ግብጽ የውሃ ሙሌቱ ከመከናወኑ በፊት ከስምምነት መደረስ አለበት ቢሉም ኢትዮጵያ ግንባታውንም ሆነ የመሙላት ስራው በተያዘለት የጊዜ ሰሌዳ እየተከናወነ ድርድሩን ማድረግ እንደሚቻል በተደጋጋሚ ስትገልጽ ቆይታለች። ለረጅም ጊዜ ሲካሄድ የቆየውና ከውጤት ላይ ሳይደርስ በእንጥልጥል ላይ ያለው የሀገሪቱ ድርድር በቅርቡ መልሶ ይጀምራል ተብሎም ይጠበቃል። የታላቁ ህዳሴ ግድብ ሁለተኛ ዙር የውሃ ሙሌት መጠናቀቅ መገለጹን ተከትሎ የተለያዩ ኃላፊነት ላይ የሚገኙ የመንግስት ባለስልጣናትና ሌሎችም ኢትዮጵያውያን ደስታቸውን በማህበራዊ ገጾቻቸው ላይ እየገለጹ ነው። ጠቅላይ ሚኒስትር አብይ አህመድ በማህበራዊ ትስስር ገጻቸው ላይ ግድቡን የሚያሳዩ ፎቶግራፎችና ሁለተኛው የታላቁ ህዳሴ ግድብ ሙሌት በመጠናቀቁ እንኳን ደስ ያለን የሚል መልእክት አስፍረዋል። ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን የግድቡ ሁለተኛ ዙር የውሃ ሙሌት በመጠናቀቁ ህዝቡን እንኳን ደስ አላችሁም ብለዋል። አቶ ደመቀ የታላቁ ህዳሴ ግድብ ፕሮጀክት ሁለተኛ ዙር የውሃ ሙሌት መርሃ ግብር በተሳካ ሁኔታ በመከናወኑ እንኳን ደስ አላችሁ፣ እንኳን አብሮ ደስ አለንም ሲሉ በትዊተር ገጻቸው ላይ ስሜታቸውን ገልጸዋል። የአዲስ አበባ ከተማ መስተዳደር ምክትል ከንቲባ ወይዘሮ አዳነች አቤቤን በተመሳሳይ ሁኔታ ደስታቸውን ገልጸዋል። ወይዘሮ አዳነች መላው ኢትዮጵያ ህዝብ፣ መላው ከተማችን ነዋሪዎች እንዲሁም በመላው ዓለም የምትገኙ የሀገሬ ልጆች እንኳን ደስ አላችሁ፣ ኢትዮጵያ በትንሳኤ ጉዞ ላይ ናት ሲሉ ትዊተር ገጻቸው ላይ አስፍረዋል። የገንዘብ ሚኒስቴር ዴኤታ ዶክተር ኢዮብ ተካልኝ ሁለተኛው ዙር የውሃ ሙሌት ተጠናቋል፣ ይህ ትልቅ ነው። ኢትዮጵያ ብዙ መሰናክሎች ቢገጥሟትም ወደፊት መገስገሷን ቀጥላለች ብለዋል በትዊተር ገጻቸው። የኦሮሚያ ክልል መስተዳደር አቶ ሽመልስ አብዲሳ የታላቁ ህዳሴ ግድብ ኩራታችን ነው በማለት ትዊት አድርገዋል።
በታላቁ የህዳሴ ግድብ ሁለተኛ ዙር የውሃ ሙሌት መጠናቀቅ በማስመልከት ዜጎች፣ የማህበረሰብ አንቂዎችም ደስታቸውን እየገለጹ ይገኛሉ። የተለያዩ የኢትዮጵያ አገልግሎት ሰጪ ድርጅቶችን በይፋዊ ማህበራዊ ድረገጾቻቸው የእንኳን ደስ አለን መልእክትም እያስተላለፉ ነው። ኢትዮ ቴሌኮም ከእነዚህ ድርጅቶች አንዱ ሲሆን እንኳን ደስ አላችሁ፣ እንኳን ደስ አለን የሚል ጽሁፍም በገጹ ላይ አስፍሯል። ከሰኞ ንጋት አንስቶ ማህበራዊ ድረገጾች ላይ ግድቡን ሁለተኛ ዙር የውሃ ሙሌት መጠናቀቅ የሚያሳዩ ፎቶዎችን በብዙ ሲያጋሩም የነበረ ሲሆን፣ የትውልዱ አባት ሐዋርያ ዘላለም ጌታቸው በፌስቡክ ገጻቸው ላይ ይህ ለተሻለ ተስፋና ክብር ምልክት የሆነ ሁለተኛው የታላቁ ህዳሴ ግድብ ሙሌት በመጠናቀቁ የተሰማኝን ደስታ እየገለጽኩ፣ ጌታ ደግሞ እንደተናገረን ከ2 ወር በኋላ ወርቃማ ዘመን በምድራችን ላይ ይጀምራልን ብለዋል። የህዳሴ ግድብ ሁለተኛ ዙር የውሃ ሙሌት መጠናቀቁን ተከትሎም የሰቨን ስፒሪት ቴሌቪዥን ጣቢያም ለመላው ኢትዮጵያን እንኳን ደስ አላችሁ በማለት የተሰማውን ደስታ